ብዙዎቻችን በስራ ቦታችን ላይ ሆነን ስለ እረፍት ጊዜያችን እናስባለን። እቤት ስንገባ ምን አይነት ነገሮችን ልናደርግ እንደምንችል፣ ከዚህ ስራ ከተባለ ነገርም ቶሎ ብለን ለመላቀቅ እንፈልጋለን። ታዲያ ሰዓቷን ማየት የምንጀምረው የዛኔ ነው። ነገር ግን ሁላችንም እንደ ፍላጎታችን እየኖርን አይደለም። ማታ እቤት ከገባን በኋላ ያለንን ብቸኛውን ነፃ ጊዜያችንን እያባከንን እንቀጥላለን። ስልካችን እጃችን ላይ ያለ ቁጭ ብለን scroll እናደርጋለን፣ አሊያም ደግሞ ፊልም እያየን ጊዜውን ልናባክን እንችላለን። ትርጉም ያለውን ነገር ለማድረግ ስንሞክር ሰውነታችን በቃኝ፣ እኔ ደክሞኛል ብሎ መልእክት ይነግረናል። ስለዚህ ብቸኛው አማራጫችን ቁጭ ብለን ዘና ማለት ነው ብለን እናስብና ዘና ማለትን ከ distraction ጋር አንድ ላይ እናያይዘዋለን። ብዙ ጊዜ ስለ ስኬታማ ሰዎች ስትሰሙ ጠዋት ጠዋት የሚያደርጉትን ነገርና የጠዋት ልማዳቸውን ትሰማላችሁ። ነገር ግን ከጠዋት ልማድ በላይ የሰውን ልጅ የሚገነባው የማታ ልማዱ ነው። ማታችን ለጠዋታችን ያዘጋጀናል፣ ጠዋታችን ደግሞ ቀናችንን ይመራልናል። ታዲያ አሁን እኛም በዚህ ቪዲዮ የምንመለከተው ምሽት ላይ ማድረግ ያለብንን ልማዶች ሳይሆን እንዴት ምሽታችንን መመልከት እንዳለብንና በምን አይነት ተግባር ብናሳልፍ እንደሚመረጥ ነው። ስለዚህ ከእናንተ ተፈጥሮ ጋር የሚሄዱ ስትራቴጂዎችን ብቻ ነው ማቀብላችሁ። ከራሳችሁ ጋር እያዋሃዳችሁ እናንተ በፈለጋችሁበት መንገድ መጠቀም ትችላላችሁ። ታዲያ እነዚህን ስትራቴጂዎች apply እያደረጋችሁ ወይንም እየተገበራችሁ ስትመጡ ምሽቶቻችሁ ለ recovery ወይንም ለማገገም ከመሆን ይልቅ ለእድገታችሁ ይሆናሉ። መጀመሪያ መመልከት ያለብን ነገር routine እና structure የሚባለውን ነገር ነው። Routine ማለት ልማድ ወይንም በተደጋጋሚ በየቀኑ የምናደርጋቸው ነገሮች ሲሆን እነዛን ነገሮች ቅርጽ ማስያዝ ደግሞ structure ይባላል። ብዙ ሰዎች የማታ ልማዶቻቸውን ሲያስቡ ወይንም ደግሞ በዚህ ምሽት ምን ማድረግ አለብኝ ብለው ሲያስቡ አንድ የሚስቱት ነገር አለ። ሁሉም ሰው የሚያተኩረው time management ላይ ነው። ከ12 ሰዓት እስከ ማታ 1 ሰዓት ይህንን አደርጋለሁ፣ ይህንን ደግሞ እንደዚህ ያደርጋለሁ እያሉ ሰዓትን ነው የሚከፋፍሉት። ነገር ግን manage ማድረግ ያለባቸው ሰዓታቸውን ሳይሆን የ energy መጠናቸውን ነበር። ስለዚህ ጉዳዩ ከ time management ይዞርና ወደ energy management ይገባል ማለት ነው። ከስራ መልስ የምታገኟቸው ጊዜያቶች እንደ ጊዜ ብቻ ሊመዘገቡ አይገባም። የእናንተን energy level ይወስናሉ። የእናንተ mental state፣ አይምሯችሁ ያለበት ሁኔታም ሊያሳስበን የሚገባ ጉዳይ ነው። በመጨረሻም ህይወትን የማጣጣም አቅማችሁንም የምናይበት መንገድ ነው። ከምንስ እንጀምር ካልን ከ shutdown ritual እንጀምራለን። ምክንያቱም ሁሉም ነገር ከአይምሯችን ጋር መያያዝ አለበት። አይምሯችን የሚሄድበትን መንገድ እንመለከትና እሱን ማሳመን ብቻ ነው የኛ ስራ የሚሆነው። አይምሯችን ከኛ ጋር በአንድ መንገድ ላይ እየሄደ ከሆነ ኑሯችን እንዳለ ቀላል ነው የሚሆነው። ስለዚህ አሁን አይምሯችንን ለማሳመን ምን ማድረግ አለብን? ቅድም shutdown ritual ያልኳቸውን ነገር እንመለከታለን። በጣም silly የሚመስል ወይንም ደግሞ የሞኝ የሚመስል ተግባር አይምሯችንን የሚያሳምን ተግባር ይሆናል። እንበልና ኮምፒውተራችሁ ላይ ቁጭ ብላችሁ የምትሰሩ ሰዎች ናችሁ። ታዲያ አሁን ይህንን ስራችሁን ከጨረሳችሁ በኋላ ትነሳላችሁ። በጥልቀት ሶስቴ ትተነፍሱና ከዛ በኋላ ኮምፒውተራችሁን ዘግታችሁ ትወጣላችሁ። ይህ ምንም አይነት ትርጉም የሚሰጥ ነገር አይደለም ብላችሁ ታስቡ ይሆናል። ነገር ግን ለአይምሯችሁ የሚልከው የሆነ signal አለ። Work mode off የሚል መልእክት ነው የሚደርሰው። ስራ ጨርሻለሁ ማለት ነው። አይምሯችሁ ይህንን ከተገነዘበ በኋላ ስራ ልስራ፣ ከዚህ በኋላ ልቀጥል ብሎ የሚያስብ አይሆንም። እንዴት ነው ራሴን እያቀዘቀዝኩ የምመጣው ብሎ ነው የሚያስበው። ከዚህ በኋላ ምሽቶቻችሁን በ90 ደቂቃ ትከፋፍላላችሁ። ያ ማለት አንድ ሰዓት ተኩል ማለት ነው። አይምሯችን የሚሰራው በ90 ደቂቃ cycle ውስጥ ነው። እቺን cycle እየደጋገማት ነው የሚመጣው። ስለዚህ በ90 ደቂቃ ውስጥ የምናደርጋቸውን ነገሮች እንከፋፍላለን። ብዙ ሰው የሚሳሳተውም እዚህ ነጥብ ላይ ነው። ምሽቶቹን ወይንም ከስራ በኋላ ሲመጣ የቀረውን ጊዜ እንደ ትልቅ የሚባል free time ወይንም ደግሞ ነፃ ጊዜ አድርጎ ያስባል። ብክነት የሚጀምረው የዛኔ ነው። ምሽቶቻችሁን ወይንም ደግሞ ከስራ ከወጣችሁ በኋላ ያሏችሁን ነፃ ብላችሁ የምታስቡትን ጊዜ በ90 ደቂቃ ትከፋፍላላችሁ። በእነዛም ደቂቃዎች የምታደርጓቸው የተለያዩ ነገሮች ሊኖሩ ይገባል። የመጀመሪያው recovery time ነው። ራሳችሁ ወይንም ሰውነታችሁ አይምሯችሁ እንዲያገግም መፍቀድ። በዚህ ሰዓት ላይ ሰውነታችሁ ብቻ ሳይሆን ማረፍ ያለበት አይምሯችሁም ጭምር ነው። ስለዚህ ምንም አይነት አይምሮን involve የሚያደርግ የሚያሳትፍ ነገር መኖር የለበትም። Pure recharge መሆን አለበት። ለምሳሌ ለነገ ውሳኔ መወሰን ካለባችሁ በዛ ሰዓት አትወስኑትም። በተጨማሪም ደግሞ እቅድ የሚባል ነገር አታወጡም። ምንም አይነት ለአይምሯችሁ ስራ የሆነ ነገር በዚህ በ recovery ወይንም በማገገሚያችሁ ሰዓት ላይ ሊሻሙባችሁ አይገባም። ስልካችሁ ቶሎ ቻርጅ እንዲያደርግ ምንድን ነው የምታደርጉት? ሰክታችሁ ትሄዳላችሁ። በቃ ያ ነገር full እስኪሆን ድረስ መጠበቅ ነው። እየተጠቀማችሁት ከሆነ ግን ረጅም ጊዜ ይፈጃል። ታዋቂው ጸሐፊ ኤሪክ በተርወርት ስለዚህ ነገር ሲናገር የሰው ልጅ ልክ እንደ መኪና ባትሪ ነው ይላል። ውስጥ የነበረውን energy አሟጦ ይጠቀማል፣ መልሶ ቻርጅ ያደርጋል፣ ከዛ በኋላ ይንቀሳቀሳል። የመኪና ባትሪና የሰውን ልጅ ግን የሚለያያቸው ሁለት ነገሮች አሉ አለ። ባትሪው consciousness የለውም። ስለዚህ resistance የሚባል ነገር እሱ ጋር አይኖርም። ማለትም ደግሞ ቻርጅ ሲደረግ አይ ተነስቼ ልሂድ አይልም። እናንተ መታችሁ ቻርጁ ይበቃዋል ብላችሁ እስካልነቀላችሁ ድረስ ያ ባትሪ ቁጭ ብሎ ቻርጅ ሲደረግ ብቻ ነው የሚውለው። የሰው ልጅ ግን ያቁነጠነጠዋል ይላል።
ተነስተን መሄድን ነው የምንፈልገው። ምንም አይነት ተግባር ሳናደርግ 10 ደቂቃ ቁጭ ብንል አይምሯችን እኛን እየቀጣን ይመስለናል። ተነስተን የሆነ ነገርን ማድረግ እንፈልጋለን። ያም ደግሞ መቀመጥን ስላለመድን ነው። የሰው ልጅ ትክክለኛ እረፍትን ካየ ረጅም ጊዜ ሆኖታል። እረፍት ብሎ የሚያስባቸው ነገሮች አይምሮን busy የሚያደርጉ ነገሮች ናቸው። ሁለተኛው cycle ኣችሁ ላይ ማለትም ደግሞ ቀጣዩን 90 ደቂቃ በምን ላሳልፍ ካላችሁ ደግሞ ወደ growth ማለፍ አለባችሁ፣ ወይንም ወደ እድገት የሚመራችሁን ማንኛውንም ነገር ማድረግ አለባችሁ። አዲስ ነገር መማር ሊሆን ይችላል፣ አሊያም ደግሞ ስፖርታዊ እንቅስቃሴዎችን ማከናወን፣ አሊያም ደግሞ hobby ብላችሁ የምታስቡትን በትርፍ ጊዜ ማድረግ የሚያስደስታችሁን ነገር ማከናወን። የምትወዱትን ነገር እያደረጋችሁ ስትመጡና የሚጠቅሟችሁ ነገሮች እያደረጋችሁ ስትመጡ ይህንን energy block እየጨመራችሁ ትመጣላችሁ። ማለትም ደግሞ ኃይላችሁ እየጨመረ ይመጣል። ስለዚህ ይቺን ቀጣዩን 90 ደቂቃ በዚች ትሞሏታላችሁ፣ አዳዲስ ነገሮችን በመማርና የሚያስደስቷችሁን ነገሮች በማድረግ። ወደ ሶስተኛው block ስታልፉ connections የሚባል ነገርን ታገኛላችሁ። Energy መጠናችሁን መልሳችኋል። ምክንያቱም በቂ የሚባል እረፍት አግኝታችኋል። የሚያስደስታችሁንም ነገር ተምራችኋል፣ አግኝታችኋል። በምን ያህል ጊዜ ውስጥ ካላችሁ በነበረችዋ በ3 ሰዓት ውስጥ የመጀመሪያውን 90 ደቂቃ ለ recovery፣ ቀጣዩን 90 ደቂቃ አዳዲስ ነገሮችን ለመማርና የሚያስደስታችሁ ነገር ለማድረግ። አሁን ሙሉ የሆናችሁ ሰዎች ሆናችኋል። Energy ያችሁ ጥሩ ነው። ስለዚህ ከሌሎች ሰዎች ጋር ቦንድ ለማድረግ በጣም ቀላል ይሆንላችኋል። አንዳንድ ጊዜ መስሪያ ቤታችሁ ውስጥ በጣም ለፍታችሁ ከመጣችሁ በኋላ በቃኝ፣ እኔ ሰውን ማየት ነው ያስጠላኝ ብላችሁ ገብታችሁ የምተኙበት ጊዜ አለ አይደለ? እንደዚህ አይነት ጊዜያቶች እንዳይፈጠሩ መጀመሪያ ያልኳችሁን recovery እና የሚጠቅሟችሁ ነገሮች ታደርጉና ልክ እነዛ ነገሮች የእናንተን መንፈስ እየሞሉላችሁ ሲመጡ እናንተም ደግሞ ጥሩ ስሜት ላይ ስትሆኑ ከሰዎች ጋር ትገናኛላችሁ። ልጆች ካላችሁ ከልጆቻችሁ ጋር ቁጭ ብላችሁ ጊዜ ማሳለፍ፣ ምንም አይነት activity ከእነሱ ጋር ማድረግ፣ ከቤተሰቦቻችሁ ከጓደኞቻችሁ ጋር መጫወት፣ መቀለድ፣ እነዚህ ነገሮች እናንተን የበለጠ ሙሉ እያደረጓችሁ የሚሄዱ ነገሮች ናቸው። ስለዚህ የበለጠ ቦታን እየሰጣችኋቸው ታልፋላችሁ። ከዚህ በኋላም ደግሞ አንድ ብዙ ሰው የሚያደርገውን ነገር እናንተ በትንሽ ለውጥ ብቻ አሻሽላችሁ የምታደርጉት ነገር ይኖራል። ይህም ምንድን ነው ካላችሁ ሰዎች ብዙ ጊዜ ከጠዋት እስከ ማታ ያላቸውን ነገር ጠዋት የሚያቅዱ ናቸው። እናንተ ግን ያንን ትገለብጣላችሁ። ጠዋታችሁ ምሽታችሁ ላይ ካለው ተጽዕኖ በላይ ምሽታችሁ ጠዋታችሁ ላይ ያለው ተጽዕኖ ከፍ ያለ ነው። ስለዚህ ምሽታችሁን ካስተካከላችሁ ጠዋታችሁ ይስተካከላል። ጠዋታችሁ ከተስተካከለ ደግሞ ቀናችሁ ይስተካከላል። ቀናችሁ ከተስተካከለ ደግሞ ምሽታችሁም ተመልሶ መስተካከሉ አይቀርም። ስለዚህ planning የምትባለዋን ነገር ወይንም ደግሞ ለነገ ጠዋት ምን ላከናውን የሚባለውን ነገር በዚህ ምሽት ላይ መጨረስ አለባችሁ። ነገር ግን ይህንን ነገር የምታደርጉት በእረፍት ጊዜያችሁ ወይንም ደግሞ በእድገት ጊዜያችሁ ላይ አይደለም። የሚያስፈልጋችሁን ነገር ከጨረሳችሁ በኋላ የምታደርጉት ተግባር ነው። ስለዚህ ይቺን ነገር ልብ በሉልኝ፣ መጀመሪያ የሚሰራ ስራ አይደለም። በተጨማሪም ገና ቀን ስራ ቦታ ላይ ያላችሁ ስንት ሰዓት መተኛት እንዳለባችሁ ለይታችሁ ማወቅ አለባችሁ። ማታ 3 ሰዓት ወደ አልጋ ገባለሁ፣ አልጋዬ ላይ ተኛለሁ ብላችሁ ካሰባችሁ ከ3 ሰዓት በፊት ያለውን እስከ ስራችሁ መውጫ ድረስ በ90 ደቂቃ እየከፋፈላችሁ ቅድም ባልኳችሁ መንገድ ነገሮችን ታስተካክላላችሁ። ታዲያ ማታ ማታ ከአንድ ተግባር ወደ ሌላ ተግባር ከማለፋችሁ በፊት 2 ደቂቃ እረፍት ያስፈልጋችኋል። ይቺም 2 ደቂቃ environment ኣችሁን ማስተካከያ ጊዜ ነች። አይምሯችሁ እናንተ ባታስተውሉም ያስተውላል። ስለዚህ ዙሪያችሁን ዞር ዞር ብሎ የሚቃኝ ነው የሚሆነው። አካባቢያችሁን እየለወጣችሁ ስትመጡ ወይንም ደግሞ ቢያንስ ከፊታችሁ ያሉትን ነገሮች እያጸዳችሁ ራሳችሁን ለሌላ ተግባር ዝግጁ እያደረጋችሁ ስትመጡ አይምሯችሁ አሃ አሁን ይህንን ነገር መስራት አቁመናል፣ ወደ ሌላ ነገር ልናልፍ ነው ብሎ ነው የሚመዘግበው። ስለዚህ መብራት መቀነስ ካለባችሁ መብራታችሁን ቀንሱ፣ ማብራትም ካለባችሁ አብሩ። ጠረጴዛ ላይ እስካሁን ስትሰሩበት የነበሩትን ወረቀቶች ማንሳትም ካለባችሁ ታነሳላችሁ። ልብስ መቀየር የሚኖርባችሁ ጊዜም ሊኖር ይችላል። የዛኔም ያንን ታደርጋላችሁ። አእምሯችን ላይ ትላልቅ የሚባል ለውጥ የሚያመጡት ትላልቅ ተግባሮች አይደሉም፣ ጥቃቅን የሚባሉት ናቸው። እነዛ ጥቃቅን የሚባሉ ተግባሮች ግን ቀስ እያልን ነገር ግን በነዛ ነገሮች ጽኑ እየሆንን ስንሄድ ነው የበለጠ እያሻሻሉን የሚመጡት። ስለዚህ አሁን እነዚህን ነገሮች በደንብ ጠንቅቀን ከተረዳን ወደ ቀጣዩ ነገር እናልፋለን። Digital wellness። አንድ ሰው ምሽቱ የተቀደሰ እንዲሆን ከፈለገ ወይንም ደግሞ ጥሩ ምሽት አሳልፌያለሁ ብሎ ማሰብ ከፈለገ ማድረግ ያለበት ነገር አለ። በስልኩ ላይ ወይንም በማንኛውም አይነት screen በሚመስል ነገር ላይ ያለውን ጊዜ መቆጠብ፣ መገደብ ይኖርበታል። ስልክ፣ ቴሌቪዥን ወይንም ላፕቶፕ፣ ማንኛውም screen ያለው ወይንም ዲጂታል የሆነ ነገር ሊገደብ ይገባል። ዝም ብለን ልንቀመጥበት አይገባም። ልጆች እያለን Vampire Diaries የሚባልን ፊልም አይተናል ብዬ አስባለሁ። እነዛን ፊልሞች ካያችሁ ወይንም ስለ ቫምፓየሮች የምታውቁ ከሆነ ስራቸው ማታ ማታ ነው። ቀን ቀን ሰላማዊ ሰው ሊሆኑ ይችላሉ። ማታ ማታ ግን ሌሎች ሰዎች ሲተኙ እነሱ የሚተኙ አይደሉም። እየወጡ የሰዎችን ደም የሚመጡ ሰዎች ይሆናሉ። የዚህ ዘመን ቫምፓየር ምንድን ነው ካላችሁ ደግሞ ስልክና እነዛ መሰል ቴክኖሎጂዎች ናቸው። ምክንያቱም Energy ያችንን ምጥጥ እያደረጉ እየወሰዱብን ያሉት እነዛ በእጃችን ላይ የያዝናቸው መዝናኛ ብለን ያሰብናቸው ቴክኖሎጂዎች ናቸው። ስለዚህ ይህንን መጥፎ ልማድ እንዴት ላቁመው ወይንም ደግሞ ከምን ልጀምር ብላችሁ ካሰባችሁ ቀላል መፍትሄ ያስቀምጥላችኋለሁ። በየቀኑ አንዳንድ application ከስልካችሁ ላይ delete ታደርጋላችሁ። አሁን የአብዛኞቻችሁ ጭንቅላት ላይ የሚመጣ ጥያቄ አለ። ምናልባት ነገ የምፈልገው application ስ ቢሆን ትላላችሁ። ችግር የለውም፣ ነገ እንደ አዲስ ትጭኑታላችሁ። ሊያሳስባችሁ የሚገባ ነገር አይደለም። በተጨማሪም አብዛኛው application ለእናንተ necessary የሚባል ወይንም ደግሞ አስፈላጊ የሚባል ነገር አይደለም። Application ኖቻችሁን እየደለታችሁ ከሄዳችሁ በኋላ በንጋታው እንደማያስፈልጓችሁ የምታውቁት ምን application እንደደለታችሁ እየረሳችሁ ስትመጡ ነው። ያ ማለት ትክክለኛውን ውሳኔ ነው ያደረጋችሁት ማለት ነው። ስለ ምሽት ልማድ እያወራን ነው። ስለ ምሽት ስትራቴጂም እያወራን ነው። ስለዚህ አንድ ነገርን መገንዘብ አለብን። እኛ ከመተኛታችን በፊት ስልካችን መተኛት አለበት። እኛ ወደ አልጋ ከመግባታችን ከአንድ ሰዓት በፊት ስልካችንን power off እናደርገውና እናስተኛዋለን። እስቲ ቢያንስ እኛ ባናርፍም እሱን እናሳርፈው። መኝታ ቤታችሁ በጣም ውብ የሚሆን ቦታ የሚሆነው ወይንም የተቀደሰ የሚባል ቦታ የሚሆነው መቼ መሰላችሁ? ስልካችሁ አብሯችሁ የሌለ ጊዜ። ስልካችሁን አጥፍታችሁ ሳሎን አስቀምጣችሁት ቻርጀራችሁንም እዛ አድርጋችሁት እናንተ መኝታ ቤታችሁ ውስጥ ገብታችሁ ብትተኙ መኝታ ቤታችሁ literally የተቀደሰ ቦታ ነው የሚሆነው። ምክንያቱም ለመተኛት ብቻ ነው የምትጠቀሙበት። ሌላ ምንም አይነት distraction የሚያዘናጓችሁ ነገሮች አይኖሩም። በመኝታ ክፍሎቻችሁ ውስጥ ቲቪ ያስቀመጣችሁ ሰዎች ካላችሁ እንግዲህ እናንተን እንዴትም ብዬ ልረዳችሁ አልችልም። ብቻ ሶኬቱን ቢያንስ ንቀሉት። ራሳችንን ለቴክኖሎጂ ቅርብ እያደረግን በእነሱ እየተታለልን የምንመጣ ከሆነ self control የሚባል ነገርን እያጣን እንመጣለን። ራሳችንን መቆጣጠር አንችልም። አንድን ሰው ወፍራም ነህ ካላችሁት ያንንም ሰው diet ላይ ማስቀመጥ አለብኝ ወይንም ደግሞ ብዙ መመገብ የለበትም፣ ይህ ልጅ መጾም አለበት ብላችሁ ካሰባችሁ እናንተ በየቀኑ የፈለጋችሁትን ስትበሉ ይዛችሁት ልትሄዱ አይገባም። እናንተ ፊት ለፊቱ ሆናችሁ ስጋ እየበላችሁ እሱን አትብላ ማለት ግፍ ነው የሚሆነው። ምክንያቱም በቀላሉ እንዲጠቃ መንገድን ከፈታችሁለት ማለት ነው። እንዲሁም መብላት ያምረዋል አይደለም እናንተ እየበላችሁ እያየ። ስለዚህ የአእምሯችንንም ሰላም መጠበቅ ከፈለግን ስልኮቻችንና ቴክኖሎጂ የሆነው ማንኛውንም ነገር ከክፍላችን እናወጣለን። በዚህ ሰዓት ብዙ ሰበብን የሚደረድሩ ሰዎች ይመጣሉ። Alarm ኤን እንዴት ልሙላ? ሰዓት እንዴት ልይ? ቀላል መፍትሄ አለ። የግድግዳ ሰዓት ግዙ። Alarm ም ደግሞ digital alarm አለ። ግዴታ የስልካችሁ alarm መሆን የለበትም። Digital minimalism ስለሚባል ሀሳብ ሰምታችሁ ታውቁ ይሆናል። በ1930ዎቹ ዓመተ ምህረት ውስጥ መኖር ማለት አይደለም። ነገር ግን የስልክ ይዞታችንን ወይንም ደግሞ ስልክ ላይ የምናጠፋውን ጊዜ መቀነስ ማለት ነው። ቴክኖሎጂን የምንጠቀም ከሆነ አስተውለንና ፈቅደን መሆን አለበት እንጂ ያ ነገር ፊት ለፊት ስለሆነና available ስለሆነ መሆን የለበትም። የሰው ልጅ ለመጀመሪያ ጊዜ ሲጋራን ሲያገኝ intentionally ወይንም አስተውሎ ነው ይህንን ነገር ማጨስ አለብኝ የሚለው። ጥቂት ጊዜ ያ ነገር ከተደጋገመ በኋላ ግን ሲጋራ ማጨስ አልፈልግም ብሎ ቢያስብም፣ ይህ ነገር ይቅርብኝ ብሎ ቢያምንም አሁንም በኪስ ውስጥ ሲጋራ ይዞ የሚንቀሳቀስና የሚያጨስ ሰው ነው የሚሆነው። ከጥቂት ጊዜ በኋላ free will የምትባሏን ወይንም ነጻ ፈቃድ የምትባሏን ነገር እናጣታለን። በሱስ ነው የምንመራው። በቃ ስልካችንም ሱስ ከሆነብን ልክ እንደዚህ ነው። ስልካችን ላይ በጣም ጥገኛ እንሆንና የሆነ ሰዓት ላይ በቃ ያለ ስልካችን መኖር የሚከብደን ይመስለናል። እንዲህ አይነት ሰውን ዝም ብላችሁ ለአንድ ወርና ለ2 ወር ምንም አይነት ኔትወርክና መብራት የሌለበት ቦታ ላይ ማስቀመጥ ነው። በቃ እሱ asylum ውስጥ የገባ ነው የሚመስለው። የመጀመሪያዎቹ ጥቂት ሳምንታቶች ያሳብዱታል። ከዛ በኋላ ግን እየለመደው የምርም እንዴት መኖር እንዳለበት እየለመደ የሚመጣ ሰው ነው የሚሆነው። ስልካችሁ ላይ ወይንም ቴክኖሎጂ ላይ ይህን ያህል dependent ከሆናችሁ ገጠር ሂዱ እስቲ፣ እዛ ኑሩ። የአእምሯችሁን ሰላም ማግኘት ካልቻላችሁ ገጠር ብትገቡ ይሻላችኋል። ምክንያቱም የዛኔ ከተፈጥሮ ጋር ብቻ ነው የምታወሩት፣ ሌላ ስራ የላችሁ። ስልክ ብትሉ ቻርጅ የምታደርጉበት ቦታ የለም። ኔትወርክም ደግሞ እነዚህ ገጠራማ ቦታዎች ላይ በደንብ ላይሰራ ይችላል። ስለዚህ ሰላም ነው የምትሆኑት። የሰው ልጅ እንደ ሰው መኖር የሚጀምረው የዛኔ ነው። አሁን ታዲያ በዚህ ሰዓት ላይ ገጠር እንዴት ሂዱ ትላለህ? ስራችንስ ገቢያችንስ ብላችሁ ማሰባችሁ አይቀርም። ገቢ እያገኛችሁ እብድ ከምትሆኑ ጤነኛ ሆናችሁ ገቢ ባይኖራችሁ ይሻላል። ብዙ ሰው እኮ ወደ ገዳማትና ወደ ተቀደሱ ቦታዎች የሚሄደው እኮ ለዚህ ነው። ከጫጫታው፣ ከሁካታው፣ ከሁሉም ነገር መነጠልን ይፈልጋል። እዚህ ከተማ ውስጥ ሆናችሁ ቴክኖሎጂን avoid አድርጉ ብላችሁ ያንን ነገር ለማድረግ ትንሽ ይከብዳችኋል። ምክንያቱም በቤታችሁ ውስጥ ብዙ ቴክኖሎጂዎች አሉ። እነዛን ነገሮች አንስቶ ለመጠቀም በጣም ተጋላጭ ነው የምትሆኑት። ነገር ግን ገጠር ብትሄዱስ፣ ክረምት ጊዜያችሁን እዛ ብታሳልፉስ ምን ይፈጠራል? ያለ ስልካችሁ ምንም እንደማትሆኑ ነው የሚገባችሁ። የበለጠ ጤናማ የሚባልን ህይወት እየኖራችሁ በተጨማሪም ደግሞ ሌላ perspective ህይወት ላይ ያላችሁን ምልከታ እየለወጣችሁ ትመጣላችሁ። አሁንም ወደ ምሽት ስመለስ ስልካችን ያን ያህል ለኛ ጠቃሚ ከሆነ ሶስት application ኖችን እንምረጥና እነዛ ላይ ብቻ focus እናርግ። ከነዛ application ኖች መውጣት አይቻልም። ያው እነዛን ሶስት application ኖች ኢንስታግራም፣ ቲክቶክ እና ፌስቡክ ካረጋችሁ በቃ ማበዳችሁ ነው። አእምሯችሁን እያስጨዋችሁ ነው የምትቀጥሉት። ይህንን ሁሉ እያወራሁ ያለሁትም ደግሞ እነዚህን ነገሮች እንድታስወግዱ ስለምፈልግ ነው። ምክንያቱም አይጠቅሟችሁም። የሚጠቅሟችሁ application ኖች አሉ። እነዛን እየከፈታችሁ መጠቀም ትችላላችሁ። ለምሳሌ በስልካችሁ የምታነቡ ሰዎች ትኖራላችሁ። ሙዚቃ ማዳመጥ የሚያስደስታችሁም ሰዎች ትኖራላችሁ። ሁለት application እዚሁ ጋር አለቀ። Mobile banking የምትጠቀሙም ሰዎች ከሆናችሁ ሶስተኛ application ተያዘ ማለት ነው። ስለዚህ የሚጠቅሟችሁን ወይም አስፈላጊ የሚባሉትን ነገሮች ብቻ አድርጉ። ከስልካችሁና ከቴክኖሎጂ ጋር ያላችሁን ግንኙነት ግን የምርም ልታቆሙት ወይም ልታቋርጡት ይገባል። እንደ ድሮ ዘመን ኑሩ እያልኩ ሳይሆን ግን አስተውላችሁ በ purpose ወይንም ደግሞ በዓላማ ልትንቀሳቀሱ ነው የሚገባው። ለዚህ ነው እናንተ ስትተኙ ከመኝታ ቤታችሁ እነዚህን ነገሮች አውጡ ያልኳችሁ። በቃ በቻላችሁት አቅም kitchen መቀመጥ ካለበት ያ ስልክ kitchen ውስጥ ይቀመጥ። አንደኛ ጠዋት እዛው አልጋችሁ ላይ ለመተኛት አትሞክሩ። ምክንያቱም ስልካችሁ በጣም አስፈላጊ እንደሆነ ስለምታስቡት ከክፍላችሁ ወጥታችሁ ወደዛ ስልክ ለመሄድ ትሯሯጣላችሁ። በዛውም ነቃችሁ ማለት ነው። ትክክለኛ alarm እንደውም እሱ ነው። ምሽቶቻችሁን የበለጠ እያሳመራችሁ በመጣችሁ ቁጥር ህይወታችሁም እያማረ ይሄዳል። ምክንያቱም ህይወታችሁን እየተቆጣጠራችሁት ነው የምትሄዱት። የዛሬው ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። እስከ መጨረሻው ስላያችሁ አመሰግናለሁ። ቻው።